ዓ.ም ነው። 6 ሰዓት ሆኗል። ከአማራ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር እስማኤል አደም ነኝ። አብራችሁን ቆዩ። ዛሬ በአማራ ክልል የተለያዩ አካባቢዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በምዕመናን ላይ የሚደርሱ ጥቃቶችን ሊቆም እንደሚገባ የሚገልጹ ሰላማዊ ሰልፎች ተካሂደዋል። በቀዳሚነት የምንመለከተው እዚህ ባህር ዳር ከተማ የተካሄደውን ሰላማዊ ሰልፍ ነው የሚሆነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናን ላይ የሚደርሰው ጥቃት ሊቆም እንደሚገባ ተገልጿል። በባህር ዳርም ሰላማዊ ሰልፍ ተካሂዷል። አብዮት ከፋለ ነዋሪዎችን አነጋግሮ የሚከተለውን ዘገባ አዘጋጅቷል።
በባህር ዳር ከተማ ከ30 በላይ አብያተ ክርስቲያናት የተሳተፉበትና በርካታ ሕዝበ ምዕመን የተሳተፈበት ሰላማዊ ሰልፍ እየተካሄደ ይገኛል። በዚህ ሰላማዊ ሰልፍ ላይ በቤተ ክርስቲያንና በምዕመናን ላይ የሚደርሰው ጥቃት ሊቆም ይገባል፣ የቅዱስ ሲኖዶሱ ውሳኔ ይከበርና ጥያቄዎች ሊመለሱ ይገባል የሚሉ የተለያዩ መፈክሮችን የያዙ በርካታ ምዕመናን በሰልፉ እየተሳተፉ ይገኛሉ። በዚህ
ምዕመናን ላይ ግፍ የሚፈጽሙ በቸልታ ሊታዩ አይገባም።
የኢትዮጵያ ኦርቶዶክስ ቤተክርስቲያን በየትኛውም ቦታ ከፍተኛ የሆነ ጥቃት እየደረሰባት ነው። ብዙ አባቶቻችን መስዋዕትነት እየከፈሉ ቤተክርስቲያኖቻችን እየተቃጠሉ ነው። ሃይማኖታችንም ለመሸርሸር እየተደረገ ያለውን ስራ ይቁም በማለት ሁሉም በሰላማዊ ሰልፍ ወጥቷል።
ከጠቅላይ ሚኒስተሩም በኩል የተሰጠ መፍትሄ ስለሌለ ሁላችንም ቢሆን ሆ ብለን ወጥተን ፍትህ እንድናገኝና በቃ እስካሁን የተጠፋው ነገር እስካሁንም የወደመው ነገርም ለጠፋው ንብረትም ሆነ በህይወታቸው ላለፈው ሰዎች ያ ዋጋ ማግኘት እንዳለባቸው፣ ለሞቱትም የሆነ ክፍያ መከፈል አለ፣ ቤተክርስቲያኖችም እንዲሰሩ፣ ከዛ ደግሞ ሁላችንም ደግሞ ድምጽ አሰምተን በቃ እስከዛሬ የተጠፋው ኦርቶዶክስ አትመነምንም፣ አትጠፋም፣ ትቀጥላለች እንጂ እምነቷ አትጠፋም።
በጣም የተጠና ስርዓት ያላት፣ የተስተካከለ ስርዓት ያላት፣ አባቶች ቀመር ያወጡላት ቤተክርስቲያን አለች እና አንዱ ጋር እየተቃጠለች አንዱ ጋር እየተቀደሰ ሰላም ነው ብለን አንቀመጥም ብለን የወጣ ነው። ምክንያቱም እዛ ካህናቶች እየሞቱ እዚህ ያሉ ካህናት አሁን እዚህ እኛ ምንም የደረሰብን ነገር ላይኖር ይችላል። ግን ሌላ ቦታ ያሉ ሰዎች እየተቃጠሉ ከሆነ ያ እኔንም ይመለከተኛል። ምክንያቱም ይሄ ሃይማኖት ነው፣ ፖለቲካ አይደለም፣ ምንም ምንም አይደለም። ይሄ እምነት ነው።
ሰልፉ ከተያዘለት ዓላማና ሊተላለፉ ከተፈለጉ መልእክቶች አንጻርም በስኬት እየተከናወነ መሆኑን ያነጋገርናቸው የሰልፉ ተሳታፊዎች ነግረውናል።
አሁን ለአመታት በቤተ ክርስቲያናችን ላይ፣ በካህናቶች ላይ፣ በምዕመኑ ላይ እየደረሰ ያለው ነገር ከባድ ስለሆነ ይሄ ነገር እንዲቆምልን ለመንግስት እያሳወቀ ነው። በጣም ሰላማዊ በሆነ መንገድ በመዝሙር የታጀበ፣ እንግዲህ እቺ ቤተክርስቲያን ከቃላት ከፊደል ቀረጻ ጀምሮ ለሀገር ያበረከተች ትልቅ ቤተክርስቲያን ስለሆነች ይሄ ጩኸት በዓለም እንዲሰማልን በቃ በቂ የሆነ ነገር እየተካሄደ ነው። በጣም ደስ ካለኝ ነገር ሁሉም በሰላማዊ መንገድ ወጣቱ እየጨፈረ በዝማሬ የእውነት ልብ የሚነካ ነገር ነው። እኔ ደግሞ በቃ እዚህ ቦታ ላይ በመገኘቴ በጣም ደስ ብሎኛል የምር።
እንግዲህ ቀደም ሲል በባህር ዳር ከተማ ላይ የተካሄደውን ሰላማዊ ሰልፍ ነበር የተከታተልነው። የተለያዩ የምዕመናን ያስተላለፏቸው መልእክቶች ናቸው። ከዚህ በተጨማሪ ደግሞ በዕለቱ የተገኙ የሃይማኖት አባቶችን መልእክታቸውን አስተላልፈዋል። ከእነዚህ መካከል ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንደዚሁም ሌሎች የእምነቱ ተከታዮች የሚያስተላልፏቸው መልእክቶች አሉ። በአጠቃላይ ዛሬ በባህር ዳር ከተማ የተካሄደው ሰላማዊ ሰልፍ አጠቃላይ ሁኔታዎች ምን ይመስላሉ ስንል እዚህ ስቱዲዮ ባልደረባችን አብዮት ከፋለ ይገኛል። ከአብዮት ጋር ቆይታ እናደርጋለን። አብዮት፣ እንግዲህ ከጧት ጀምሮ በሰላማዊ ሰልፍ ላይ ነበርክና አጠቃላይ የነበሩ መልእክቶች የነበሩ አጠቃላይ ሁኔታዎች ምን ይመስላሉ?
መልካም፣ እንግዲህ ቀደም ሲል በዜናው ላይ ከተላለፈው መልእክት በኋላ እንግዲህ አሁን ነው ወደ ስቱዲዮ ያመራ ነው እንደተጠናቀቀ ማለት ነው። በዛሬው ዕለት በባህር ዳር ከተማ በተካሄደው ሰልፍ በጣም በርካታ የሆነ ምዕመን ተገኝቷል። እንግዲህ መነሻውን ከጊዮርጊስ አደባባይ ከዛ ወደ መስቀል አደባባይ ከዛ እንደገና ተመልሶ በአዘዋ በኩል ዞሮ ነው የተለያዩ አካባቢዎችን የተንቀሳቀሰ እና በርካታ ሰዎች የተለያዩ መልእክቶችን ይዘው የወጡበት ሰልፍ ነበረ። በተለይም እንግዲህ በቤተ ክርስቲያንና በምዕመናን ላይ እየደረሰ ያለው ጥቃት ይቁም የሚሉ ዋና ዋና መልእክቶች ናቸው። ቤተ ክርስቲያን ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማለት ሀገር ናት። ስለዚህ ለዚህ ትኩረት ሊሰጥ ይገባል። መንግስትም በዚህ ጉዳይ ላይ ጣልቃ ገብቶ ችግሮችን መፍታት አለበት። በተለይ የቤተ ክርስቲያንና አንድነት የሚፈታተኑ ኃይሎች ላይ እርምጃ መውሰድ አለበት የሚሉ መልእክቶችም ተላልፈዋል። እንግዲህ ሰልፉ ማጠቃለያ ላይ የተለያዩ ንግግሮች ተደርገዋል። በቀዳሚነት የባህር ዳር ሀገረ ስብከቱ ዋና ስራ አስኪያጅ መላከ ሰላም ኤፍሬም ሙሉ አለም መልእክት አስተላልፈዋል። እንግዲህ የዛሬው ሰልፍ በቤተ ክርስቲያን ላይ እየደረሱ ያሉ ጥቃቶች እንዲቆሙ፣ ከዛም ባለፈ ደግሞ የቤተ ክርስቲያንን አንድነት የሚፈታተኑ ኃይሎች እጃቸውን እንዲሰበስቡ የሚነግር መልእክት ያዘለ ሰልፍ ነው። በተለያዩ አካባቢዎችም ሰልፉ እየተካሄደ እንደሆነ ነው የገለጹት። ብፁዕ አቡነ አብርሃምም በሰልፉ ማጠቃለያ ላይ ንግግር አድርገው ነበረ። ብፁዕ አቡነ አብርሃም እንግዲህ አልፎ አልፎ የሚነገሩ አላስፈላጊ የሆኑ ሀሳቦች አሉ። የቤተ ክርስቲያንን አንድነት የማይፈልጉ፣ የሀገርን አንድነት የማይፈልጉ ኃይሎች አልፎ አልፎ የሚያስተላልፏቸው የተዛቡ መልእክቶች አሉ። ለአብነት ያህልም እንኳን የሚደረጉ ሰልፎችን ሰልፉ በአማራ ክልል የሚካሄድ የአማራ ሕዝቦች ሰልፍ ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአማራና የነፍጠኞች ናት የሚሉ ኃይሎች አሉ። ይሄ ደግሞ የተሳሳተ ሀሳብ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በሀገር ግንባታም የራሷ የሆነ አዎንታዊ ተጽዕኖ፣ አዎንታዊ ሚና ማሳረፍ የቻለች ቤተክርስቲያን ናት። በታሪክም ለኢትዮጵያ አንድነት እንደ ኢትዮጵያዊነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውለታዋ ከፍ ያለ ነው የሚል መልእክት አስተላልፈዋል። ስለሆነም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአማራ ብቻ ሳትሆን አጠቃላይ የኢትዮጵያ ብሎም ከኢትዮጵያ ውጭ ዓለም አቀፍ የሆነች ቤተክርስቲያን ናት። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን የሚያጣጥሉ ኃይሎች ሊታቀቡ ይገባል የሚል መልእክት አስተላልፈዋል። ከዛም ባለፈ የኢትዮጵያ ኦርቶዶክስ ቤተክርስቲያን እና ምዕመናን ችግሮችን የሚገልጹት ወይም ያላቸውን ቅራኔ የሚገልጹበት መንገድ ልክ ዛሬ በተካሄደው መልኩ በሰላማዊ መንገድ በሰላማዊ ሰልፎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናን መልእክቶቻቸውን፣ ቅራኔያቸውን፣ ችግሮቻቸውን በሰላማዊ መንገድ መግለጻቸው ተገቢ ነው። ይሄ ደግሞ ተጠናክሮ ይቀጥላል። ያ ማለት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሀገርን አንድነት የሚፈታተኑ ኃይሎችን ዝም ብሎ በለዘብተኝነት ማየትም ተገቢ አይደለም። መንግስትም ህዝቡም እነዚህን ነገሮች ተው ሊላቸው ይገባል የሚል ጠንከር ያለ መልእክት አስተላልፈዋል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችና ቤተክርስቲያኗ በታሪክም በፈተና ያለፈች ቤተክርስቲያን ናት። ምዕመናን በርካታ ፈተናዎችን አሳልፈዋልና ይህንንም በትዕግስት አልፈው አሁን ድረስ ዘልቀዋልና አሁንም የተጋረጠውን ከፍተኛ የሆነ ስጋት በአንድነትና በጽናት ማለፍ አለብን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ለኢትዮጵያ አንድነት በማቀንቀን በኩል ከፍተኛ አዎንታዊ ተጽዕኖ እያሳደረች ያለች ቤተክርስቲያን በመሆኗ መንግስትም እዚህ ላይ ልዩ ትኩረት ሰጥቶ ቤተክርስቲያንን የሚፈታተኑ የሃይማኖቱን አንድነት ለማፈራረስ የሚሰሩ ኃይሎች ከዚህ ድርጊታቸው እንዲቆጠቡ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የቤተክርስቲያን አንድነት በማስጠበቅ በኩል በታሪክ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ አንድነት ያበረከተችውን አስተዋጽኦ ጎልቶ እንዲወጣ በማድረግ በኩል አዎንታዊ ሚና ተጫውተዋል። ነገር ግን ከቅርብ ጊዜ ወዲህ በቤተ ክርስቲያኗ ላይ ያለው አደጋ ያለው ስጋት እንዲቀንስና ይህ ስጋት እንዲወገድ የዶክተር አብይ ተጽዕኖ አሁንም ተጠናክሮ መቀጠል እንዳለበት፣ ይህንን በሚያደርጉበት ጊዜ ደግሞ በእሳቸው ላይ ለሚኖረው አሉታዊ ተጽዕኖ ምዕመኑና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጎናቸው የምትሰለፍ መሆኑን እንግዲህ ብፁዕ አቡነ አብርሃም በመልእክታቸው አስተላልፈዋል። በመጨረሻም እንግዲህ ሰላማዊ ሰልፉ የአቋም መግለጫዎችን በማውጣት ነበር የተጠናቀቀው። በአቋም መግለጫዎቹ ላይ ዋና ዋናዎቹ ነጥቦች ምንድናቸው ወደሚለው ስንመጣ በአዲስ አበባ በ10 ማህበራት የተዋቀረው የሰላማዊ ሰልፍ አደራጅ ኮሚቴ ሀሳብ እንደግፋለን የሚለው አንዱ ነው። በቤተ ክርስቲያን በተደጋጋሚ መንፈሳዊ ፍርድ ቤት በአዋጅ እንዲፈቀድላት መንግስትን ብጠይቅም እስካሁን ሳይጸድቅ ቆይቷልና የቤተ ክርስቲያን መንፈሳዊ ፍርድ ቤትም እንዲጸድቅላት ጥያቄ የሚያቀርብ የአቋም መግለጫ ነበረ። በሌላ በኩል ሌሎች ቤተ እምነቶች አብሮነታችንን የሚያጠፉና አንድነታችንን በተለይም በሃይማኖቶች መካከል ልዩነት ለመፍጠር የሚሰሩ ኃይሎች አሉና ይህንን አንድነታችንና አብሮነታችንን የሚያጠፉና አንድነታችንን የሚያደፈርሱ ኃይሎችን በጋራ እንድንቃወም በጋራ ተው እንድንላቸው፣ ስለዚህ ከጎናችን እንዲቆሙ የሚል ጥሪም አስተላልፏል በአቋም መግለጫው። በመጨረሻም መላው ኦርቶዶክሳውያን እየደረሰብን ያለውን እና ሊደርስ የታቀደውን ግፍና ጥፋት በአንድነት ቤተክርስቲያንን እንጠብቅ የሚል ጥሪ በማስተላለፍ ነው የተጠናቀቀው። እንግዲህ በአጠቃላይ የነበሩ ዋና ዋና ሀሳቦችና መልእክቶች እነዚህ ነበሩ። እስማኤል፣
አብዮት አመሰግናለሁ የተጨማሪ መረጃዎችን ስላደረስከን። በምሽት የዜና ወጃችን ደግሞ ተጨማሪ መረጃዎችን ስለምታደርሰን እስከዛ ድረስ አመሰግናለሁ። መልካም ቀን።
አመሰግናለሁ።
ወደ ሌሎች ዘገባዎች አልፋለሁ። በሀገሪቱ የተለያዩ አካባቢዎች በኦርቶዶክስ ሃይማኖት ተከታዮች ዘንድ እየደረሰ ያለውን ግፍና በደል እንደሚያወግዙ የደብረ ብርሃንና አካባቢዋ ነዋሪዎች ተናግረዋል። እየደረሰ ያለውን የአብያተ ክርስቲያናት መቃጠልና የእምነት አገልጋዮች መገደልን መንግስት እንዲያስቆም ጠይቀዋል። የደብረ ብርሃን ከተማ ሰላማዊ ሰልፍም ተካሂዷል። ተጨማሪ መረጃ ሊያደርሰን ባልደረባችን ኤልያስ ፈጠነ በቀጥታ የስልክ መስመራችን ላይ ይገኛል። ኤልያስ፣ እንደምን ዋልክ?
እንደምን አላችሁ?
ደህና። እስቲ አጠቃላይ በዛሬው ዕለት በደብረ ብርሃን ከተማ የተካሄደው ሰላማዊ ሰልፍ ምን ይመስላል?
እሺ፣ በጣም አመሰግናለሁ። በሀገሪቱ በብዙ አካባቢዎች ያው ችግር እየደረሰ ነው መባሉን ተከትሎ ከአንድ ሳምንት በፊት ጀምሮ በአማራ ክልል የተለያዩ ከተሞች ሰልፍ ሲደረግ እንደነበረ ይታወሳል። ይህን መሰረት በማድረግም ዛሬ መስከረም 11 2012 ዓመተ ምህረት የደብረ ብርሃንና አካባቢዋ ነዋሪዎች ታላቅ ሰላማዊ ሰልፍ አድርገዋል። በደብረ ብርሃን ከተማ ማለት ነው። በሰልፉ ላይ የተስተጋቡ በርካታ መልእክቶች ነበሩ። ከእነኚህ መልእክቶች መካከልም እንግዲህ በዋናነት ቅዱስ ሲኖዶሱ ምላሽ ሊሰጥ ይገባል ለሚፈጠሩ ችግሮች ምላሽ ሲሰጥ ደግሞ በገለልተኝነት ነጻነቱን ጠብቆ መሆን መቻል አለበት፣ የመንግስት ጣልቃ ገብነትም መቆም መቻል አለበት የሚሉ ሀሳቦችም ተነስተዋል። መንግስት በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን በደል አይቶ እና ሰምቶ እንዳላየና እንዳልሰማ መሆንም የለበትም፣ አፋጣኝ ምላሽ ሊሰጥ ይገባል የሚሉ ጥያቄዎች ተስተጋብተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማቃጠል ማለት የኢትዮጵያን ታሪክ ማቃጠልና ማጠልሸት እንዲሁም ማውደም እንደሆነ ግንዛቤ ውስጥ ሊገባ ይገባል የሚሉ ሀሳቦችም እንዲሁ ተነስተዋል። የተለያዩ የህብረተሰብ ክፍሎችም በሰልፉ ላይ ተሳታፊዎች ነበሩ፣ ከእምነቱ ተከታዮች ውጭ ጭምር ማለት ነው። አብረው የኦርቶዶክስ ክርስትና እምነት ላይ እየደረሰ ያለውን በደል የሚያወግዙ የህብረተሰብ ክፍሎች እንደነበሩም ተመልክተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገር ግንባታው የማይተካ ሚና ተጫውታለች። እንደሚታወቀው የፍትህ ስርዓቱ በዘመናዊ መንገድ ከመጀመሩ በፊት ታላቅ አስተዋጽኦ ስታበረክት የነበረች ቤተክርስቲያን እንደነበረች ይታወቃል። አሁን ግን እየደረሰባት ያለው በደልና እየደረሰባት ያለው ግፍ ለእርሷ የማይገባ ድርጊት ነው የሚል ሀሳቦችም እንዲሁ ተነስተዋል። ቤተክርስቲያኗ የሰላም ሰባኪ ሆና እያለን በጎን ላይ ግን ሌላ አሻጥርና ሌላ ስም ለመስጠት የሚደረገው ጥረት ሊቆም ይገባዋል የሚል ሀሳቦችም እንዲሁ ተነስተው ነበር። በተለያዩ አካባቢዎች የቤተ ክርስቲያን ይዞታዎች ካሁን በፊት በቤተ ክርስቲያኒቱ ይዞታ ውስጥ ሆኖ የነበሩ ነገር ግን አሁን ላይ ይዞታነታቸው ከቤተ ክርስቲያን ውጭ የሆኑ ሀብቶች ሊመለሱ ይገባል የሚል ሀሳቦችም እንዲሁ ተነስተዋል። በዋናነት ጥቅልል አድርገን ስንመለከተው ማለት ነው ከአሁን በፊት የቃጠሎ አደጋ የደረሰባቸው አብያተ ክርስቲያናት፣ የመደብደብና የመገደል አደጋ የደረሰባቸው የእምነቱ ተከታዮችና የቤተ እምነት አገልጋዮች ካህናትና ሌሎች አባቶች ማለት ነው መንግስት በይፋ ይቅርታ ሊጠይቅ ይገባልና ሌሎችንም ሊያቋቁም ይገባል የሚሉ መልእክቶች እየተስተጋቡም ነበረ። ሊቀ ካህናት ሀብተ ጊዮርጊስ ዘውዱ የሰልፍ አስተባባሪና የቅድስት ስላሴ የደብረ ብርሃን ቅድስት ስላሴ ሰንበት ትምህርት ቤት ማደራጃ ኃላፊ ናቸው። እርሳቸው ባለ 9 ነጥብ የአቋም መግለጫ አቅርበው ነበረ በሰልፉ መጠናቀቂያ ላይ አካባቢ ማለት ነው። እርሳቸው እንዳሉት ከሆነ እንግዲህ ከአሁን በፊት ለደረሱ በደሎች በሙሉ የይፋ ይቅርታ ያስፈልገናል። ከይቅርታ ባለፈ ደግሞ ካሳ ጭምር ያስፈልጋል ለተበደሉት እና ጉዳት ለደረሰባቸው ወገኖች እንዲሁም ደግሞ ለተቃጠሉ አብያተ ክርስቲያናትም ጭምር የሚል የመጀመሪያው ነጥባቸው ነበር። ከዛ ባለፈ መልሰውም እንዲጠገኑ የወደሙ ቅርሶች አሉ። እነኛ ቅርሶች የኢትዮጵያ ቅርሶች ናቸው። ስለዚህ ተመልሰው ሊጠገኑ ይገባል የሚል ሀሳብም ተነስቷል። በአቋም መግለጫው ላይ መንግስት እጁን ማንሳት መቻል አለበት ከአብያተ ክርስቲያናት ላይ ብሏል። ያው ቀደም ሲል ለማንሳት እንደሞከርኩት ሰምቶ እንዳልሰማ አይቶም እንዳላይ የሚሆንበት አጋጣሚ ስላለ ይሄ ሊስተካከል ይገባል የሚል ሀሳብ ተነስቷል በአቋም መግለጫው ላይ። ሌላው በትልቁ ሲነሳ የነበረው የሚዲያዎች ሽፋን ነው። የብዙሃን መገናኛ ዘርፎች ይሄ ሰልፍ በአማራ ክልል የተለያዩ አካባቢዎች ሲደረግ ነበር። ይሁን እንጂ የተለያዩ የመንግስትና የግል ሚዲያዎች ለዚህ ሰልፍ ሽፋን ከመስጠት ተቆጥበዋልና ነጻነታቸውን ተጠቅመው የዘገባ ሽፋን ሊሰጡ ይገባል የሚል ሀሳብ አንስተዋል። ከዚህ ባለፈ ግን ይህንን ድርጊት ለማውገዝ የኦርቶዶክስ ክርስትና እምነት ተከታዮች ብቻ ሳይሆኑ ሁሉም ኢትዮጵያውያን ከምዕራብ እስከ ምስራቅ ከደቡብ እስከ ሰሜን ድረስ ያሉ ሁሉም ወገኖች ሊያወግዙት ይገባል። መንግስት ይህንን ጉዳይ የማያስተካክል ከሆነ ግን የቤተ ክርስቲያኒቱ ቀኖናን በሚያስተምረው መንገድ እስከ መስዋዕትነት ድረስ ከፍለን የቤተ እምነቷን ነጻነት ለማስጠበቅ እንንቀሳቀሳለን የሚሉ ሀሳቦች በሰልፉ ላይ ተነስቷል። ሰልፉ እንግዲህ ጠዋት 1 ሰዓት አካባቢ ጀምሮ አሁን በሰላማዊ መንገድ ተጠናቋል ማለት ነው። ሁሉም የሰልፉ ተሳታፊዎች በሰላም ወደ የመጡበት እየተመለሱ ይገኛሉ።
ኤልያስ ፈጠነ ከደብረ ብርሃን ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን ይሁን።
አመሰግናለሁ።
ሰላማችንን በማደፍረስና ገናና ባለታሪክ የሆነችውን ኦርቶዶክስ ቤተክርስቲያን ላይ እየደረሰ ያለው ግፍና በደል በጥብቅ እናወግዛለን ሲሉ የቢቸና ከተማ ነዋሪዎች ተናግረዋል።
በብቸናና አካባቢው የተሰባሰቡት ከአራት በላይ አብያተ ክርስቲያናት እምነት ተከታዮች የተለያዩ መልእክቶችን በመያዝም በከተማዋ ዋና ዋና መንገዶች ትዕይንተ ህዝብ አካሂደዋል። በብቸና ከተማ ሁለት ታላላቅ ነባር ሃይማኖት ተከታዮች የሚኖሩባት ከተማ ናት። በዛሬው ትዕይንተ ህዝብም የእስልምና እምነት ተከታዮች በኦርቶዶክስ ቤተ ክርስቲያን የሚደርሰውን ቃጠሎና በተከታዮቿ ላይ እየደረሰ ያለውን ግድያም በጥብቅ እንደሚቃወሙ ተናግረዋል። ተቻችለንና ተፈቃቅለን አንድነታችንን በማጠናከር ልማታችንን እያፋጠን ባለንበት ወቅት ሰላማችንን በማደፍረስና ሀገር ለማፍረስ የሚሞክሩትን በጋራ እንደሚያወግዙም ነው የተናገሩት። የሰልፉ አስተባባሪ አቶ ተመስገን ባንቴ እንደተናገሩት ባለ 9 ነጥብ የአቋም መግለጫ በማውጣት ሰላማዊ ሰልፉ በሰላም እንዲጠናቀቅ ከማንኛውም ፖለቲካ አመለካከት ነፃ በመሆን ነው ትዕይንተ ህዝቡ የተካሄደው ብለዋል። የእነማይ ወረዳ የኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ ሊቀ ብርሃናት ብሩህ መራ ጽድቅ በሰልፉ ማጠናቀቂያ ባስተላለፉት መልእክትም ምእመኑ በጸሎትና በምህላ በቤተ ክርስቲያናት ላይ የሚደርሰውን ግፍ መቋቋም ይገባል፣ ለፈጣሪውም በጸሎት እያደረሰ ይገኛል ብለዋል። ይገርማል አማረ ከብቸና እንደዘገበው።